አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የድሪም ቲዩብ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። ዛሬ ቃል በገባሁት መሰረት በ part 3 ስለ መናፍስት እናወራለን ማለት ነው። ይህም ደግሞ መጥፎ መናፍስትን የሚያሳዩ የህልም አይነቶች ምንድን ናቸው? እንዲሁም ደግሞ መጥፎ መናፍስትን የሚያሳዩ እንስሶች አሉ ወይ? እንዲሁም ጥሩ መናፍስትን የሚያሳዩ የእንስሳ አይነቶችን አብረን እናያለን ማለት ነው። በህልም ውስጥ መጥፎ መናፍስትን ማየት ማለት ብዙውን ጊዜ የሚያስጨንቅና የሚያስፈራ ልምድ ነው። እነዚህ ህልሞች ብዙውን ጊዜ በንቃተ ህሊናችን ውስጥ ያሉ ስጋቶችን፣ ፍርሃቶችን እና ያልተፈቱ ጉዳዮችን ያንጸባርቃሉ። እንደየህልሙ ሁኔታ እና የሚሰማው ስሜት የተለያየ ትርጉም ሊኖረው ይችላል። ስለዚህ እነዚህን ስሜቶችና የህልሙን ሁኔታ ለማብራራት ያክል አምስቱን መጥፎ መናፍስትን የሚያመለክቱ የህልም አይነቶች እንዘረዝራለን ማለት ነው ከነዝርዝራቸው። አንደኛ የጥቃት ወይም የማስፈራራት መናፍስት ናቸው። የዚህ የህልም አይነት መጥፎ መንፈስ ሊያጠቃው ሲሞክር ማለትም ህልም አላሚውን ማለት ነው፣ ሲያባርረው፣ ሲያንቆራጥጠው ወይም በኃይል ሲጎዳው ማየት። ይህ መንፈስ ግልጽ የሆነ ቅርጽ ላይኖረው ወይም ደግሞ የማይታይ ነገር ግን መገኘቱ የሚሰማን ሊሆን ይችላል ማለት ነው። የሆነ ተጽዕኖ እንዳለ ወይም የሆነ ነገር እንዳለ ልናቅ እንችላለን። ነገር ግን ያ ነገር ምን እንደሆን በግልጽ አናየውም ማለት ነው። ሌላኛው ደግሞ የዚህ የህልም አይነት በንቃተ ህይወት ውስጥ ያለውን የፍርሃት ስሜት፣ የደህንነት እጦት ወይም ደግሞ በሌሎች ሰዎች ጫና ስር መሆናችንን ሊያመለክት ይችላል። ምናልባት በስራ ቦታ፣ በግንኙነት ውስጥ ወይም ደግሞ በቤተሰብ ውስጥ ያኔ ህልም አላሚውን የሚያስፈራራ ወይም የሚያጠፋ ነገር አለ ማለት ነው። ይሄ ማለት ደግሞ የህልም አላሚውን የራሱ ውስጣዊ አሉታዊ ስሜት እንደ ቁጣ፣ ቅናት ወይም ደግሞ ቂም ሊያመለክት ይችላል ማለት ነው። በዚህ የህልም አይነት ውስጥ የሚፈጠረው ስሜት ከፍተኛ ፍርሃት፣ ጭንቀት፣ ሽብርና አቅም ማጣትን ሊጨምር ወይም ሊያካትት ይችላል ማለት ነው። ሁለተኛው መጥፎ መናፍስትን የሚያሳየው የህልም አይነት የድብርት ወይም የአፍራሽነት መናፍስት ነው። ይህ ማለት ደግሞ የዚህ የህልም አይነት መጥፎ መንፈስ በጨለማ ውስጥ ሆኖ ሲያዩት ወይም ደግሞ አፍራሽ የሆነ ስሜት ብቻ ሲያስተላልፍ፣ ይህ መንፈስ ድምፅ የሌለው ጸጥ ያለ ነገር ግን የሚረብሽ መገኘት ሊሆን ይችላል። የሚረብሽ ነገር መገኘት ሊሆን ይችላል። ምናልባትም በህልም አላሚው ዙሪያ ያለው አየር ቀዝቃዛ ወይም ከባድ ሊያደርገው ይችላል። ሌላኛው የዚህ የህልም ትርጉም አይነት የመንፈስ ጭንቀት፣ ሐዘን፣ ብቸኝነት ወይም ተስፋ ቢስ ስሜቶችን ሊያመለክት ይችላል። ምናልባት ከባድ ስሜታዊ ሸክም ተሸክሞ ይሆናል ወይም ደግሞ በህይወት ውስጥ እየሆነ ባለው ነገር ተስፋ ቆርጧል ማለት ነው። ይሄ ደግሞ የራሳችሁን አሉታዊ ሀሳቦችና የውስጥ ትችት ሊያመለክት ይችላል ማለት ነው። በዚህ የህልም አይነት ውስጥ ሊካተቱ የሚችሉ ስሜቶች የከባድነት ስሜት፣ ብቸኝነት፣ ተስፋ መቁረጥና ጭንቀትን ያካትታል። ሶስተኛው የመጥፎ መናፍስት እንዳለ ወይም ደግሞ በመጥፎ መናፍስት እንደተከበብን፣ በዙሪያችን መጥፎ መናፍስት እንዳለ የሚያሳየን የህልም አይነት መንፈስ በሆነ ቦታ ላይ ተጣብቆ ወይም በጣም ተበሳጭቶ ሲታይ ምናልባት እርዳታ ይለምን ይሆናል ወይም በቁጣ ሲሽከረከር ሊታይ ይችላል ማለት ነው። ሌላኛው የዚህ ህልም አይነት ማለት ነው ምናልባት በህይወት ውስጥ ያለው ያልተፈታ ግጭት፣ ያልተጠናቀቀ ጉዳይ ወይም ደግሞ ያለፈውን ነገር መልቀቅ አለመቻልን ሊያመለክት ይችላል። መንፈሱ የራሳችሁ ያልተፈታ ችግር ወይም ደግሞ መቋቋም ያለባችሁ ስሜቶች ነጸብራቅ ሊሆን ይችላል ማለት ነው። እንደዚህ አይነቱ ችግሮች ወይም ጉዳዮች መጥፎ መናፍስትን ሊያመጡ ይችላሉ ማለት ነው። መጥፎ መናፍስት ማለት በአጠቃላይ እኛ የምናስበው አሉታዊ ነገር ሊሆን ይችላል። ያ መጥፎ መናፍስት ሲቀርበን እኛ የምናስበው በሙሉ አፍራሽነት ወይም ደግሞ አስጨናቂ ይሆናል ማለት ነው። በዚህ ህልም ውስጥ ሊፈጠሩ የሚችሉ ስሜቶች ሐዘን፣ ግራ መጋባት፣ ጭንቀትና ምናልባትም ጥፋተኝነትን ሊሰማ ይችላል ወይም ሊያካትት ይችላል ማለት ነው። መጥፎ መናፍስት እንዳለብን ወይም ደግሞ በመጥፎ መናፍስት እንደተከበብን የሚያሳየው አራተኛው የህልም አይነት የባለቤትነት ወይም የመቆጣጠር መናፍስት ነው። የዚህ የህልም አይነት ደግሞ መንፈስ በእውነት ለመቆጣጠር ሲሞክር ወይም ደግሞ የሌላ ሰው አካል እንደያዘ ሲታይ ማለት ነው። በተጨማሪ የዚህ የህልም አይነት በንቃት ህይወት ውስጥ ያለውን የመቆጣጠር ስሜት ማጣት ወይም ደግሞ በሌላ ሰው ተጽዕኖ ስር መሆንን ሊያመለክት ይችላል። ምናልባት በህልም አላሚው ውሳኔዎች ላይ የሌሎች ሰዎችን የበላይነት የሚያሰማ ወይም ደግሞ ሊፈጠር እንደሚችል ያመለክታል ማለት ነው። በዚህ የህልም አይነት ውስጥ ሊካተቱ የሚችሉ ስሜቶች አቅም ማጣት፣ ፍርሃት፣ ግራ መጋባትና ቁጥጥር ማጣትን ያካትታል። መጥፎ መናፍስትን የሚያመለክተው የህልም አይነት አምስተኛው ያልታወቀ መጥፎ መናፍስት ነው። ይሄ ደግሞ የዚህ የህልም አይነት የማይታወቅና አስፈሪ መንፈስ በዙሪያ እንዳለ ይሰማን ይሆናል ማለት ነው። ነገር ግን በግልጽ ላይታይ ይችላል። ይሄ መንፈስ በሆነ መንገድ እያሳደዳችሁ ወይም ደግሞ መጥፎ ኃይል እንዲሰማችሁ የሚያደርግ ሊሆን ይችላል ማለት ነው። ትርጉሙ ደግሞ ይሄ ከማይታወቅ ነገር ያለውን ፍርሃት ወይም ደግሞ ሊገለጽ የማይችል ጭንቀት ሊያመለክት ይችላል ማለት ነው። ምናልባት የእርስ ህልም አላሚው ራሱ የሚያሳስበው ነገር ግን ምን እንደሆነ በትክክል መለየት የማይችልበት ነገር ይኖረዋል ማለት ነው። በዚህ ውስጥ ሊካተቱ የሚችሉ የስሜት አይነቶች ደግሞ ማይነት ማለት መሀላ ማለት ነው። የማይነት ስሜት፣ ጭንቀት፣ ፍርሃትን ሊያካትት ይችላል ማለት ነው። ወደ መደምደሚያው ስንሄድ መጥፎ መናፍስት በህልም ውስጥ ማየት ሁል ጊዜ የውጭ ኃይል ምልክት አይደለም። ብዙውን ጊዜ የራሳችሁ ውስጣዊ ፍርሃቶች፣ ያልተፈቱ ጉዳዮች፣ ጭንቀቶች እና አሉታዊ ስሜቶች ነጸብራቅ ናቸው። እነዚህ ህልሞች ሲታዩ በህይወት ውስጥ ምን እየተካሄደ እንዳለና ምን አይነት ስሜት እያጋጠማችሁ እንዳለ ማሰላሰል ጠቃሚ ይሆናል ማለት ነው። ከዚህ በመቀጠል መጥፎ መናፍስትን የሚወክሉ እንስሶች አሉ ወይ ነው? አዎ፣ እነዚህ መጥፎ መናፍስትን የሚወክሉ እንስሶች አሉ። እነዚህም ዝርዝራቸው ደግሞ የሚከተሉት ናቸው። እነዚህ እንስሶች አንደኛ እባብ ነው። ትርጉሙ ደግሞ እባቦች ብዙ ጊዜ በባህሎች ውስጥ ውስብስብ ትርጉም አላቸው። በአንድ በኩል ፈውስና ዳግም መወለድን ሊያመለክቱ ቢችሉም፣ በሌላ በኩል ደግሞ ክህደትን፣ ተንኮልን፣ ፍርሃትን፣ የተደበቀ ስጋትን ወይም ክፉ ኃይልን ሊወክሉ ይችላሉ ማለት ነው። በህልም መጥፎ መንፈስ ሆነው ከታዩ ከህይወትዎ ውስጥ ያለን መርዛማ ሰው፣ አደገኛ ሁኔታ ወይም ደግሞ ስውር ፍርሃትን ሊያመለክቱ ይችላሉ። ስሜት ውስጥ በዚህ ህልም ውስጥ ደግሞ የሚታዩ ስሜት ያኔ ፍርሃት፣ አለመተማመን፣ ስጋት ሊያካትት ይችላል ማለት ነው። በሁለተኛ ደረጃ መጥፎ መናፍስትን የሚያሳየው የእንስሳ አይነት ሸረሪቶች ናቸው። ትርጉሙ ደግሞ ሸረሪቶች በተለይ ትላልቅ ወይም አስፈሪ ከሆኑ ወጥመድ፣ ተንኮል፣ የማያባራ ፍርሃት ወይም ደግሞ መታፈን ሊወክሉ ይችላሉ። መጥፎ መንፈስ ሆነው ከታዩ በአንድ ሁኔታ ውስጥ የተጠመዱ ወይም አሉታዊ አስተሳሰቦች እንደተያዙ ሊሰማው ይችላል ማለት ነው ህልም አላሚው። አንዳንድ ጊዜ ደግሞ የሴት ቅናት ወይም አጥፊ ሴት ኃይል ምልክት ሆኖ ያገለግላል ማለት ነው። ሶስተኛው የመጥፎ መናፍስት ምልክት የሆነው እንስሳ ቁራዎች፣ በተለይ ደግሞ ጥቁር ወፎች ወይም ቁራዎች ማለት ነው። ያው በባህልም ሲፈታ ራሱ ጥቁር ቁራ ሲጮህ ከታየ ወይም ደግሞ በቤት አካባቢ ሲያርፍ ከታየ ሞትን ያመለክታል ይባላል በባህላችን እንኳን ማለት ነው። እና ምንድነው እነዚህ ጥቁር ወፎች ወይም ጥቁር ቁራዎችን መመልከት መጥፎ መናፍስትን ያመለክታሉ። ትርጉሙ ደግሞ ቁራዎች ወይም ሌሎች ጥቁር ወፎች ብዙ ጊዜ ከሞት፣ ከጠፋበት፣ ከመጥፎ እድል ወይም ከጨለማ አስማት ጋር ይያያዛሉ ማለት ነው። እንደ መጥፎ መንፈስ ከታዩ ስለ መጪ ችግር፣ የመንፈስ ጭንቀት ወይም ጨለምተኝነትን ሊያስጠነቅቁ ይችላሉ ማለት ነው። በእነዚህ ውስጥ የሚካተተው ስሜት ሐዘን፣ ጭንቀት፣ መጥፎ እድል ስሜትን ያካትታል ማለት ነው። አምስተኛው መጥፎ መናፍስትን የሚያሳየው የህልም አይነት አይጥ ነው። ትርጉሙ ደግሞ እነዚህ እንስሳት ብዙ ጊዜ ከቆሻሻ፣ ከበሽታ፣ ከድብቅ ችግር ወይም ከስርቆት ጋር ይያያዛሉ። በህልም ውስጥ መጥፎ መንፈስ ሆነው ከታዩ በህይወት ውስጥ ዝም ብሎ የሚያንኮታኩት ወይም ደግሞ በስውር የሚያበላሽ ነገር እንዳለ ሊያመለክት ይችላል። በእነዚህ ውስጥ የሚካተተው ስሜት መጸየፍ፣ ጭንቀት፣ የተበከለ ስሜትን ያያይዛል ማለት ነው። ስድስተኛ ደግሞ የመጥፎ መናፍስትን የሚያሳየው የእንስሳ አይነት ጉጉት ነው። በአንዳንድ ባህሎች ትርጉሙ ጉጉቶች በአንዳንድ ባህሎች ጥበብን ቢወክሉም በሌሎች ደግሞ በተለይም ደግሞ በአፍሪካና በመካከለኛው ምስራቅ ከሞት፣ ከጨለማ፣ ከክፉ መናፍስት ወይም ከክፉ ምትሃት ጋር ይያያዛሉ ማለት ነው። በህልም መጥፎ መንፈስ ሆነው ከታዩ የማይታወቅ ስጋት ወይም ደግሞ አሉታዊ መንፈስ ተጽዕኖ ሊያመለክቱ ይችላሉ ማለት ነው። በዚህ ውስጥ የሚካተተው ስሜት ፍርሃትና ስጋት፣ ጭንቀትን ያካትታል። ግን ለምንድን ነው እንስሳቶች መጥፎ መናፍስትን የሚወክሉት? እስኪ አብረን እኔ በተፈጥሮ ፍርሃት፣ አንዳንዶቹ እንስሳት በተፈጥሯቸው ፍርሃት የሚፈጥሩ ባህሪያት ስላሏቸው፣ ለምሳሌ እባብ መርዛማነት፣ ተኩላ ደግሞ አዳኝ። በባህላዊ ትርጓሜዎች በተለያዩ ባህሎች ውስጥ ስለዚህ እንስሳት የተሰጡ አሉታዊ ታሪኮች ወይም አፈ ታሪኮች አሉ ማለት ነው። የውስጣዊ ፍርሃት ነጸብራቅ፣ እነዚህ እንስሳት የህልም አላሚው የራሱ የሆነ ያልተፈታ ፍርሃት፣ ጭንቀት ወይም ደግሞ አሉታዊ ስሜት መግለጫ ሊሆኑ ይችላሉ ማለት ነው። በነገራችን ላይ መጥፎ መናፍስትን የሚያካትቱት ወይም ደግሞ የሚያመለክቱት እንስሶች እነዚህ ብቻ አይደሉም። በሰባተኛ ደረጃ ብንቆጥር የሌሊት ወፍም እንደዚሁ መጥፎ መናፍስትን ታመለክታለች። ትርጉሙ ደግሞ የሌሊት ወፍ ብዙውን ጊዜ ከጨለማ፣ ከሞት፣ ከመጥፎ እድልና ከክፉ መናፍስት ጋር ትያያዛለች ማለት ነው። በተለይ በምዕራባውያን ባህል የቫምፓየሮች ምልክት በመሆናቸው ፍርሃትና ሽብርን ሊያመለክቱ ይችላሉ ማለት ነው። በህልም ከታዩ ያልታወቀ ፍርሃት፣ የድብርት ስሜት ወይም ደግሞ አሳሳቢ ሁኔታ ሊያመለክቱ ይችላሉ። ያኔ ሌላ ነገር ባይኖር እንኳን ይህንን ህልም ካየን በኋላ እነዚህ ስሜቶች ይሰሙናል ማለት ነው። በዛ ህልም ውስጥ ደግሞ የሚያካትታቸው ስሜቶች ፍርሃት፣ ጭንቀት፣ አለመመቸትን ያካትታሉ ማለት ነው። በስምንተኛ ደረጃ ደግሞ ጥቁር ድመት ነው። ትርጉሙ ደግሞ ጥቁር ድመቶች በአንዳንድ ባህሎች መልካም እድልን ቢያመጡም በብዙዎቹ ግን ከጥንቆላ፣ ከመጥፎ እድልና ከክፉ መናፍስት ጋር ይያያዛሉ ማለት ነው። በህልም ከታዩ ክህደትን፣ ስውር ስጋትን ወይም ያልታወቀ ክፉ ተጽዕኖን ያመለክታሉ። ከነዚህ ጋር ተያይዞ የሚመጣው ስሜት ጥርጣሬ፣ ፍርሃት፣ አለመተማመንን ያካትታል። በዘጠነኛ ደረጃ መጥፎ መናፍስትን የሚያመለክተው የእንስሳ አይነት ጅብ ነው። ስለ ጅብ ብዙ ጊዜ ስናወራም እንደዚሁ እንላለን ማለት ነው። ጅቦች ትርጉማቸው ደግሞ ብዙውን ጊዜ ከሞት፣ ከመበስበስ፣ ከስግብግብነትና ከጭካኔ ጋር ይያያዛሉ። በህልም እንደ መጥፎ መንፈስ ከታዩ ከሃዲ ጓደኛ፣ ያልተገባ ትርፍ ወይም አሳዛኝ ሁኔታ ሊያመለክቱ ይችላሉ። የሞትና የጥፋት ምልክትም ይሆናሉ ማለት ነው። ከዚህ ጋር ተያይዞ የሚመጣው ስሜት ፍርሃት፣ ጥላቻና ስጋት ነው ማለት ነው። ዘጠነኛው መጥፎ መናፍስትን የሚያሳየው ወይም የሚያመለክተው የእንስሳ አይነት ጥቁር ነብር ነው። ነብሮች ትርጉማቸው ደግሞ ምንም እንኳን በአንዳንድ ባህሎች ጥንካሬና ሚስጥራዊነትን ቢወክሉም ጥቁር ነብሮች ደግሞ ከጥቃት፣ ከስውር ስጋት፣ ከጨለማው የንቃተ ህሊና ክፍል ወይም ያልተገራ ውስጣዊ ቁጣ ጋር ሊያያዙ ይችላሉ ማለት ነው። እንደ መጥፎ መንፈስ ሲታዩ አጥፊ የባህሪ ገጽታ ወይም ከውጭ የመጣ ኃይለኛ ስጋትን ያመለክታሉ ማለት ነው። ከዚህ ጋር ተያይዞ የሚመጣው ስሜት ፍርሃት፣ ስጋት፣ አደጋን ይወክላል ማለት ነው። 11ኛ ደረጃ የሚያመለክተው የመጥፎ መናፍስትን የሚያመለክተው የእንስሳ አይነት አዞ ነው። አዞ ወይም ደግሞ አሊጋተሮች ማለት ነው።
ትርጉማቸው እነዚህ እንስሶች ከጥቃት፣ ከአደጋ፣ ከተንኮልና ከስውር ስጋት ጋር ይያያዛሉ። በህልም መጥፎ መንፈስ ሆነው ከታዩ ደግሞ የህልም አላሚውን ሊያጠምድ የሚችል ሁኔታ፣ ክህደት ወይም ደግሞ ያልተጠበቀ አደጋ ሊያመለክት ይችላል ማለት ነው። ከዚህ ጋር ተያይዞ የሚፈጠረው ስሜት ፍርሃት፣ ስጋት፣ የመበላት ስሜትን ያካትታል ማለት ነው። የሚያሳስበው ወይም ደግሞ በጣም ትኩረት ልንሰጠው የሚገባው ነገር በዚህ ጉዳይ ላይ ማለት ነው፣ እንስሳቶች መጥፎ መናፍስትን ሊወክሉ ቢችሉም እንኳን፣ የሚችሉበት እድል ቢኖርም እንኳን፣ የህልሙ ትክክለኛ ትርጉም ሁል ጊዜ በግልጽ በግል ልምድና በባህሪ ላይ ያተኩራል ማለት ነው። አጠቃላይ ሁኔታ ከስሜት ላይ የተመሰረተ መሆኑን ማስታወስ አስፈላጊ ነው ማለት ነው። ለምሳሌ አንድ ሰው ድመት የመልካም እድል ምልክት ልትሆንለት ትችላለች። ለሌላ ሰው ግን የመጥፎ እድል ምልክት ልትሆንለት ትችላለች ማለት ነው። ስለዚህ እንደ ህልም አላሚ ሁኔታና ህልሙ ውስጥ እንደተፈጠረው የህልሙ ውስጥ የተካተተውን ስሜት አጠቃሎ ይይዛል ማለት ነው። ስለዚህ በህልሙ ውስጥ የሚታዩት እንስሳቶች ለህልም አላሚ በንቃተ ህይወቱ ውስጥ ስላለው ፍርሃት፣ ጭንቀትና ያልተፈቱ ጉዳዮችን ምልክት ሆኖ ሊያገለግለው ይችላል ማለት ነው። ከዚህ በመቀጠል ደግሞ ጥሩ መናፍስትን ወይም መልካም እድለኛ የእድለኛነት ምልክት ሊሆኑ የሚችሉት ወይም ጥሩ መናፍስትን የሚያካትቱ የህልም አይነቶችን አብረን እናያለን ማለት ነው። ይቅርታ፣ የእንስሳ አይነቶችን ማለት ነው። ማለት የመጥፎ መናፍስት ምልክቶች እንስሶችን ዝርዝረናል። አሁን ደግሞ የጥሩ መናፍስት ምልክት ሊሆኑ የሚችሉት እንስሶች እነማን ናቸው? እስኪ በዝርዝር አብረን እንይ። ጥሩ መናፍስትን ወይም መልካም እድልን የሚያመለክቱ እንስሳት በእርግጥ አለ። ስለ እነዚህ እንስሳቶች ደግሞ ብዙውን ጊዜ ከጥበብ፣ ከመረጋጋት፣ ከጥበቃ፣ ከብልጽግናና ከመንፈሳዊ መረጋጋት ጋር ሊያያዙ ይችላሉ ማለት ነው። ልክ እንደ መጥፎ መናፍስት ምልክቶች ሁሉ ትርጉማቸው የተለያየና በህልም ውስጥ በሚታይበት ሁኔታ ላይ ይወሰናል ማለት ነው። መልካም መናፍስትን የሚያሳየው የእንስሳ አይነት በአንደኛ ደረጃ ነስር ነው። ስለ እድለኛ ብቻ የሚያያቸው የወፍ የአዋፍ አይነቶች ብዬም በዚህ ጉዳይ ላይ ቪዲዮ ሰርቻለሁ ማለት ነው። ነስር ማለት ደግሞ በአማርኛ ጭልፊት ነው መሰለኝ፣ እርግጠኛ አይደለሁም፣ ግን ያው ይገባችኋል ብዬ አስባለሁኝ። ትርጉሙ ደግሞ ነስር የጥበብ፣ የጥንካሬ፣ የነፃነት፣ መንፈሳዊ ከፍታና የሩቅ እይታ ምልክት ተደርጎ ይቆጠራል ማለት ነው። በህልም እንደ ጥሩ መንፈስ ከታየ መመሪያን፣ ግልጸኝነትን ወይም ደግሞ አንዳንድ ሁኔታዎች ላይ ከፍ ያለ አመለካከትን ሊያመለክት ይችላል ማለት ነው። ምናልባትም ትክክለኛውን መንገድ እየተከተሉ እንደሆነ ወይም ትልቅ መንፈሳዊ እድገት ላይ እንደደረሱ አመላካች ሊሆን ይችላል ማለት ነው። በዚህ ህልም ዙሪያ የሚነሱት ስሜቶች ምንድን ናቸው? መነሳሳትን፣ ግልጸኝነትን፣ ብርታትን ያካትታሉ ማለት ነው። ሁለተኛው መልካም መናፍስትን የሚያመለክቱ ወይም ደግሞ ጥሩ እድልን የሚያመጡ የእንስሳ አይነቶች ቀደም ሲል በመጥፎ መናፍስት ላይ የጠቀስኳት እንስሳ እዚህም ጋር ትታያለች። እሷም ደግሞ ጉጉት ናት። ጉጉት ብዙውን ጊዜ በባህሎች ውስጥ ጥበብን፣ እውቀትን፣ ምስጢራዊነትንና በጨለማ ውስጥ የማየት ችሎታን ልታመለክት ትችላለች ማለት ነው። ስለዚህ እንደ መልካም መንፈስ ከታየች ምናልባት የህልም አላሚውን የሚመራ ስውር እውቀት እንዳለ ወይም ለተደበቁ እውነታዎች ንቁ መሆን እንዳለበት ህልም አላሚውን ያሳየዋል ወይም ደግሞ ይተነብይለታል ማለት ነው። ትክክለኛው ውሳኔ ለማድረግ ለመረዳት የሚያገኘውን ያመለክት ይሆናል ማለት ነው። ከዚህ ቀደም አንዳንድ ጊዜ አንዳንድ ባህሎች አሉታዊ ጎንን ብንጠቅስም በአብዛኛው የጥበብ ምልክት ነው ብለን ቀደምን ብለን ጠቅሰናል ማለት ነው ስለ ጉጉት። ይህም ደግሞ ግንዛቤን፣ ጥበብን፣ መረጋጋትን ያካትታል ማለት ነው። በሶስተኛ ደረጃ ደግሞ መጥፎ ማነው ጥሩ መናፍስትን የሚያመለክተው የእንስሳ አይነት ዝሆን ነው። ትርጉሙ ደግሞ ዝሆን ጥንካሬን፣ መረጋጋትን፣ ታማኝነትን፣ ጥበብን እና መልካም እድልን ያመለክታል። በተለይ በእስያ ባህሎች እንደ ቅዱስ እንስሳት ይቆጠራል። በህልም ከታየ ደግሞ ለህልም አላሚው ድጋፍ፣ ጥበቃ ወይም ደግሞ መልካም እድል የሚመጣ መሆኑን ሊያመለክት ይችላል ማለት ነው። ጠንካራ መሰረት ላይ እንዳለ ወይም በጥንቃቄ ወደፊት መሄድ እንዳለበት ሊጠቁም ይችላል ማለት ነው። ከዚህ ጋር ተያይዞ የሚመጣው ስሜት ደህንነት፣ ጥንካሬና። አራተኛ ጥሩ መናፍስትን የሚያሳየው የህልም የእንስሳ አይነት ማለት ነው ዶልፊን ነው። ትርጉሙ ደግሞ ዶልፊኖች በደስታ፣ ከጨዋታ፣ ከመግባባት፣ ከጥበቃና ከመንፈሳዊ መመሪያ ጋር ይያያዛሉ። በህልም እንደ ጥሩ መንፈስ ከታዩ ደግሞ የመግባባት ችሎታ እየተሻሻለ መሆኑን፣ አስደሳች ጊዜ እየመጣ መሆኑን ወይም ደግሞ ከአንድ አስቸጋሪ ሁኔታ ነፃ እንደሚወጡ ሊያመለክት ይችላል ማለት ነው። ከዚህ ጋር ተያይዞ የሚታየው ስሜት ደስታ፣ ሰላም፣ መረጋጋት ይሆናል ማለት ነው። በአምስተኛ ደረጃ ቢራቢሮ ነው። ትርጉሙ ደግሞ ቢራቢሮዎች የለውጥ፣ የሽግግር፣ የውበት፣ የተስፋና የመንፈሳዊ እድገት ምልክት ናቸው። በህልም ከታዩ በህይወት ውስጥ አዎንታዊ ለውጦች እየመጡ መሆኑን፣ ከችግር ወጥተው የሚያብቡ ወይም አዲስ መንፈሳዊ ግንዛቤ እንደሚያገኙ ያሳያል ማለት ነው። ከዚህ ጋር ተያይዞ የሚታየው ስሜት ተስፋ፣ መታደስ፣ ብርሃንን ያካትታል ማለት ነው። ስድስተኛው የጥሩ መናፍስት ምልክት የሆነው እንስሳ አጋዘን ነው። ትርጉሙ ደግሞ አጋዘን የዋህነትን፣ ገርነትን፣ መንፈሳዊ ስሜትንና ሰላምን ያመለክታል። በህልም እንደ ጥሩ መንፈስ ከታየ ከውስጣዊ ማንነት ጋር ሰላም እየፈጠሩ መሆኑን ወይም ለስላሳና ገር የሆነ አቀራረብ የሚያስፈልገው ሁኔታ እንዳለ ሊያመለክተው ይችላል ማለት ነው። ስለዚህ የዚህ ህልም ትርጉም ሰላም፣ መረጋጋት፣ ርህራሄን ያካትታል ማለት ነው። ሰባተኛ ወፍ ነው። ወፎች በአጠቃላይ ትርጉማቸው ማለት ነው የነጻነት፣ መንፈሳዊ መልእክት፣ የመግባባትና የተስፋ ምልክት ናቸው። እንደ ወፍ አይነት የተለየ ትርጉም ሊኖራቸው ቢችልም፣ እንደ ወፎቹ አይነት ማለቴ ነው። በህልም ውስጥ መገኘታቸው ጥሩ ዜናን፣ ብርሃንን ወይም ከመንፈሳዊ ዓለም የሚመጣ መልእክትን ሊያመለክት ይችላል ማለት ነው። ስለዚህ የዚህ ህልም ትርጉም ተስፋ፣ ነጻነት፣ ብርሃንን ያካትታል ማለት ነው። እነዚህ እንስሶች ለምንድን ነው መልካም መንፈስን የሚወክሉት ብለን ስናይ፣ ቀደም ሲል እንዳየነው የመጥፎ መናፍስት ማለት ነው። እነዚህ እንስሶች በባህላዊ እና በሃይማኖታዊ ትርጉሞች ብዙዎቹ እነዚህ እንስሶች የተለያዩ ባህሎችና ሃይማኖቶች ውስጥ አዎንታዊ ቦታ አላቸው። ስለዛም ነው ማለት ነው። እና በተጨማሪ ደግሞ የባህሪያቸው ገጽታ ንስር፣ እንደ ነስር ያለ እንስሳ ያላቸው ጥንካሬ ወይም ደግሞ እንደ ቢራቢሮ ለውጥ ማምጣት የሚችሉበት ተፈጥሯዊ ባህሪ ከአዎንታዊ መልእክቶች ጋር ይገናኛል ማለት ነው። የውስጣዊ ሰላም ነጸብራቅ፣ እነዚህ ህልሞች የህልም አላሚውን የራሱ የሆነ ውስጣዊ ሰላም፣ ብሩህ ተስፋ እና መንፈሳዊ እድገትን መግለጫ ሊሆኑ ወይም ሆነው ሊያገለግሉ ይችላሉ ማለት ነው። እነዚህ እንስሶች በአጠቃላይ ማለት ነው አዎንታዊ መልእክትን ያስተላልፋሉ። እነዚህም ደግሞ የጥበቃ፣ የመመሪያ፣ የእድል ወይም የውስጣዊ ጥንካሬ ምልክት ሆነው ያገለግላሉ ማለት ነው። የህልሙ ትክክለኛ ትርጉም ለመረዳት የትኛው እንስሳ እንደታየና እንስሳው ምን እያደረገ እንደነበረ፣ በህልሙ ወቅት የህልም አላሚው ምን እንደተሰማው መገንዘብ በጣም እጅግ በጣም ጠቃሚ ሆኖ ያገለግላል ማለት ነው። ያንን ስሜቱን በመገንዘብ አሉታዊና አዎንታዊ መሆኑን መለየት ይችላል ማለት ነው። እነዚህ እንስሶች እስካሁን የጠቀስኳቸው እንዳሉ ሆነው ሌላ ተጨማሪ ማብራሪያቸውን ወይም ትርጉማቸውን ሳልጨምር ልጥቀስላችሁ ቪዲዮ እንዳይረዝም ማለት ነው። ፈረስ፣ አንበሳ ያኒ አሉታዊም አዎንታዊም አላቸው ማለት ነው። ላምና በሬ፣ ዲብ ወይም ደግሞ bear የሚባለው እንስሳ፣ ቀበሮ፣ ፌንጣ፣ እነዚህ እንስሶች እንደዚሁ እንደ ሁኔታቸውና ህልም ውስጥ እንደነበረው ስሜት በመጨመር በማካተት ጥሩም መጥፎም ትርጉም ሊኖራቸው ይችላል ማለት ነው። ሰፋ ባለ ማብራሪያ ደግሞ ንብን እንትን እላለሁ ማለት ነው፣ አሳያለሁ። ይችም እንስሳ ከመልካም እድል ወይም ደግሞ ከጥሩ መናፍስት ጋር ነው የምትመደበው ማለት ነው። ንቦች ያለማቋረጥ የሚሰሩና ለቀፏቸው የሚተጉ መሆናቸው በህልም ውስጥ ሲታዩ እንደ መሆናቸው ማለት ነው። በህልም ውስጥ ሲታዩ የህልም አላሚ ወይም የሌሎች ሰዎችን ትጋት እና ጥረት ሊያመለክቱ ይችላሉ ማለት ነው። ስለዚህ የህልም አላሚው ስራ ወይም ጥረት ፍሬ እንደሚያፈራ የሚያሳይ ምልክት ይሆናል ማለት ነው። በሁለተኛ ደረጃ የንብ ትርጉም ብልጽግናና የተትረፈረፈ ምርትን ታመለክታለች። ንቦች ማር ለሚያመርቱ እና የአበባ ዱቄት በማሰራጨት የእጽዋት እድገት ስለሚረዱ ከሀብት ከብልጽግናና ምርታማነት ጋር የተያያዘ ትርጉም አላቸው ማለት ነው። ንብ በህልም ውስጥ ከታየች የገንዘብ መሻሻል፣ የስራ ስኬት ወይም ደግሞ የተትረፈረፈ ምርት መጠበቅ ይችላል ማለት ነው ህልም አላሚው። በሶስተኛ ደረጃ ትብብርና ማህበረሰብ ነው። ይህ ማለት ደግሞ ንቦች በጣም የተደራጀ ህብረተሰብ ያላቸው ሲሆኑ ሁሉም በአንድ መስመራት የጋራ ግብ የሚያሳኩ መሆናቸውን ትብብርን፣ አንድነትንና ማህበራዊ ትስስርን ይወክላሉ ማለት ነው። በህልም ከታዩ ከቤተሰብ፣ ከጓደኛ ወይም ከስራ ባልደረቦች ጋር ያለውን የግንኙነት ማጠናከር እንዳለበትና የኔ ህልም አላሚው የቡድን ስራ ስኬት እንደሚያመጣ ሊጠቁም ይችላል ማለት ነው። በአራተኛ ደረጃ የንብ ትርጉም ንብ ጥበብና መለኮታዊ መልእክትን ታስተላልፋለች። ይህ ማለት ደግሞ በአንዳንድ ጥንታዊ ባህሎች ንቦች የመለኮታዊ መልእክቶች ወይም የጥበብ ምልክት ተደርገው ይወሰዱ ነበር። ለምሳሌ በግብፅ የንጉሳዊያነት ምልክት፣ በግሪክ ደግሞ ከጥበብና ከትንቢት ጋር ይያያዙ ነበር። ይህ መንፈሳዊ መመሪያ እንደሚያገኙ ወይም ጥበብ የተሞላበት ውሳኔ ማድረግ እንደሚችሉ ወይም እንደሚያስፈልግ ሊያመለክት ይችላል ማለት ነው። አምስተኛው ደግሞ የንብ ትርጉም ፈውስና ዳግም መወለድን ልታመለክት ትችላለች ማለት ነው። ማር የመድኃኒትነት ባህሪ ስላለው ንቦች ከፈውስና ከጤንነት ጋር ሊያያዙ ይችላሉ። የጤና መሻሻል ወይም የአዲስ ጉልበት መግቢያ ምልክት ሆነው ያገለግላሉ ማለት ነው። ይህ ማለት ግን ንቦች መጥፎ ትርጉም የላቸውም ማለት አይቻልምና መጥፎ ትርጉም የሚኖራቸው መቼ ነው? ንብ ምንም እንኳን ንቦች በአጠቃላይ አዎንታዊ መልእክቶች ቢኖሩም በህልሙ ሁኔታና በሚሰማው ስሜት ላይ ተመርኩዞ አሉታዊ ትርጉም ሊኖራቸው ይችላል። ይህ ደግሞ ንክሻ ነው። የንብ ንክሻ በህልም ውስጥ በንብ ከተነደፈ አንድ ህልም አላሚ ከሌሎች ሰዎች የሚመጣ ህመም፣ ንዴት፣ ሐሜት ወይም ደግሞ አሉታዊ ተጽዕኖን ሊያመለክት ይችላል። አንድ ሰው ያኒ ህልም አላሚውን ለመጉዳት ወይም ለመንቀፍ እየሞከረ ሊሆን ይችላል ማለት ነው። ይሄም እንዳለ ሆኖ ግን የንብ ንክሻን እንደ ፈውስ የሚወስዱም አይጠፉም። ምክንያቱም የንብ ንክሻው መርዝ አለው። ነገር ግን እዛ ጋር በጣም ንቧ ስትነክሰው የተሰማው ስሜት ሊወክል ወይም ደግሞ የህልሙን ትርጉም ሊወስነው ይችላል ማለት ነው። ሌላኛው የንብ ህልም መጥፎ ሊሆን የሚችልበት መንገድ የንብ መንጋ ማሳደድ ነው። የንብ መንጋ እያሳደደው ካየ አንድ ህልም አላሚ በህይወቱ ውስጥ ያለውን ከፍተኛ ጭንቀትና ጫና ወይም የመሸከም አቅም በላይ የሆነ ከመሸከም አቅም በላይ የሆነ ሁኔታን ሊያመለክት ይችላል ማለት ነው። ምናልባት ብዙ ኃላፊነቶች እንዳሉበትና ስሜታዊ ጫና እንደበዛበት ይሰማው ይሆናል ማለት ነው። ወደ መደምደሚያው ስንሄድ ንብ በህልም ውስጥ ስትታይ እንደ መልካም እድል፣ የመልካም ፍሬ፣ ብልጽግና፣ ትብብርና ጥበብ ምልክት ሆና ታገለግላለች። ንብ ያለችበት የህልም ሁኔታ ህልም አላሚው ለንቧ ላይ ያለው የነበረው ስሜት ማገናዘብ ትክክለኛውን ትርጉም ለመረዳት ይረዳዋል ማለት ነው። ምክንያቱም ፈርቷት ከሆነ፣ ተጨንቆ ከሆነ፣ ተጎድቶ ከሆነ ወይም ደግሞ ደስተኛ ከነበረ ለማለት የተፈለገ ነው ማለት ነው። እና በዚህ መልኩ ነው የምትገለጸው። ንብ በብዛት አሉታዊ ሳይሆን አዎንታዊ ትርጉም አላት ማለት ነው።
ውድና የተከበራችሁ የድሪም ቱብ ቤተሰቦች የዛሬው ቪዲዮ በዚህ ያበቃል። እንደወደዳችሁት ተስፋ አድርጋለሁ። ከወደዳችሁት እስካሁን like ያላረጋችሁ ካላችሁ ቪዲዮ like አድርጉ፣ በመልካም አመለካከት ማለት ነው። በሌላ ፕሮግራም እስከምንገናኝ እስካሁን አብራችሁ ስለቆያችሁ እጅግ በጣም እያመሰገንኳችሁ እያከበርኳችሁ ሰላም ቆዩልኝ፣ ሰላማችሁ ብዝት ይበልልኝ እላለሁኝ ማለት ነው። በሌላ ፕሮግራም እስከምንገናኝ ድረስ አላህ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።